ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋት የሆነው ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ ለዚህ ቻናል subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ እንደ ሁል ጊዜው ቻናላችንን ድጋፍ እንድታደርጉ በ Super Thanks፣ በ Super Chat ጥሪያችንን እያቀረብን የማንቸስተር ዩናይትድ እና የሩበን አሞሪም ካለፉት ጊዜያት ጠንካራ የሊግም ከሊግም ውጭ ያሉ ጨዋታዎች በቀጣይ ቀናት በርትተው ከሀያላን ክለቦች ወይም ከወገብ በላይ የሚገኙ top 10 ክለቦች ጋር የሚያደርጉት ፈታኝ የጨዋታ ክፍለ ጊዜ ከዕለተ ሰኞ ጀምሮ የሚጀምር ይሆናል። ነገር ግን ሩበን አሞሪም ይህን ከባዱን ጊዜ ከዚህ ቀደም "The storm will come" ብለው ገልጸውት ነበር እና አሁን ጊዜው የደረሰ ይመስላል። ይህን ጊዜ ታዲያ አሰልጣኙ እንዴት ሊሻገሩ አሰቡ? ወይስ የመፍትሄ ሀሳብ አምጥተው የታክቲክ balance ኣቸውን በማንቸስተር ዩናይትድ በታሰበላቸው ደረጃ መሆናቸውን የሚያሳዩበት ወቅት ወይስ በትዕግስት ውጤትን balance አድርገው ደጋፊው ባይደሰትበትም ነገር ግን በቀጣይ ቡድኑ በትክክለኛ identity ጥራት ያለውን ግንባታ ማድረግ እንደሚችል አቅሙን አሳይቶ ይሻገር ይሁን በቀጣይ ጨዋታዎች የምናይ ነው የሚሆነው። ነገር ግን ያለፉትን ጨዋታ ከኤሪክ ቴንሃግ ካስመዘገቡት ውጤት ጋር ሲነጻጸር በሽንፈት ውስጥ identity፣ ነጥብ በማግኘት ውስጥ ደግሞ identity ማጣት ተገቢ ያልሆነ የማንቸስተር ዩናይትድ የሁለቱ አሰልጣኞች መልክ ሆኖ ቆይቷል። ይህን ጉዳይ ታዲያ እንዴት ነው ፈቶ ወደ form ማምጣት የሚቻለው? ትልቁን ኃላፊነት በተገቢው ሰዓት ይሆናል ተብሎ ባይጠበቅም ወይም ተገቢው ሰዓት ነው ተብሎ ባይጠበቅም ባይታሰብም ትልቁን ኃላፊነት ከትልቅ መንበር ላይ ተነስተው የዓለማችን ውዱና ትልቁን ክለብ ተቀብለዋል። አሞሪም የነበሩበት position ወይም ሲያሰለጥኑ የነበሩበት ቡድን የተቀናጀበት፣ ጊዜ የወሰደበት፣ ወደ rhythm ለመምጣት ምን ያክል ጊዜ እንደፈጀበት የምናውቀው ነው። ከዛም በኋላ ግን ወደ rhythm ራሱን ካገኘ በኋላ አይበገሬ ሆኖ በሊጉ ከሊጉ ውጪ ጠንካራ ተፋላሚ ሆኖ ከርሟል። ለመጨረሻ ጊዜ በአሰልጣኙ እየሰለጠነ ሊዝበን በሜዳው ያደረገው ከሊግ ውጭ ጨዋታ የፕሪሚየር ሊጉን ጨዋታ የፕሪሚየር ሊጉን ውድድር ለአራት ተከታታይ ጊዜ ማሳካት የቻለውን ኃያሉን የፔፕ ጋርዲዮላውን ማንቸስተር ሲቲን አንገት ባስደፋ መልኩ 4-1 በማሸነፍ ነው። ያውም comeback በማድረግ። ማንቸስተር ሲቲ ላለፉት 91 ጨዋታዎች ከስፖርቲንግ ሊዝበን በፊት ከረፍት በፊት መርቶ advantage ወስዶ የተሸነፈበት ጨዋታ አነስተኛ ነበር። ነገር ግን ሩበን አሞሪም ስፖርቲንግ ሊዝበን ይህን ታሪክ ደግሟል። በሁለተኛነት በፕሪሚየር ሊጉ ማንቸስተር ሲቲ ላለፉት 63 ጨዋታዎች ከረፍት በፊት መርቶ ከረፍት በኋላ ተሸንፎ አያውቅም። የሩበን አሞሪም ማንቸስተር ዩናይትድ ይህን ታሪክ በኢትሃድ ደግሟል። ይሄ ቡድን የትልቅ ጨዋታ energy እና winning mentality ው ከፍ ብሏል። ይሄ ነገር ታዲያ በቀጣይ የሚያጋጥማቸውን ትልቅ ፈተና በዚህ winning mentality ማሸነፍ ወይስ በዩናይትድ identity ማለፍ ትልቁ አማራጭ ነው። Winning mentality ለአንድ ቡድን identity ን በተላበሰበት ወቅት አእምሯዊ ዝግጁነት የሚያስፈልገው ጠንካራ ጉዳይ ነው። ነገር ግን tactical approach የተጋጣሚን ታክቲክ ሰብሮ የራስን identity ከፍ አድርጎ ማሳየት ትልቁ የማንቸስተር ዩናይትድ ጊዜያዊ የመፍትሄ ጉዳዮች ናቸው። ይህን ነገር ለመተግበር ደግሞ ጥራት ያለው፣ quality ያለው፣ decision make የሚያደርግ፣ ከምንም ላይ እድል መፍጠር የሚችል ልክ የኢትሃዱ አይነት ድራማ happen ማድረግ አለበት። ለዚህ ደግሞ ተገቢው ሰዓት፣ ተገቢው ተጫዋች በጥሩ አእምሯዊ ዝግጁነት ላይ ይገኛል ወይ? የነ ብሩኖ ፈርናንዴዝ ከቢጫ ጋር ቸልተኝነት ሆኖ foul መስራት፣ የነ ኦናና የውሳኔ አቅምና በ position ኣቸው ላይ ተገቢውን ሰዓትና ጊዜ ያልጠበቀ እንቅስቃሴ ማድረግ የሩበን አሞሪም wavelength በተጠበቀው ደረጃ እንዳይጓዝ አድርጎታል ባለፈው ጨዋታ። እያልን ከቀጠልን ደግሞ የየጨዋታው ክፍተት የተጫዋቾች ብስለት ማነስ ሳይሆን identity ን በአእምሯዊ ዝግጁነት አጣምሮ መያዝን እየተሸረሸረ ዩናይትድ ቤት መምጣቱን፣ tactical approach ዩናይትድ አንድ መልክ ለመያዝ ጨዋታው ከጀመረበት የመጀመሪያ ደቂቃ እስከ መጨረሻዋ ደቂቃ ድረስ የሚታይ መልክ ያለው ቡድን ለመገንባት አሰልጣኙ ይጥራሉ። ነገር ግን በዚህ ግንባታ ውስጥ በርካታ ውጣ ውረዶች ይኖራሉ። አንደኛና ዋነኛው ተጫዋቾች ከጨዋታ ጨዋታ ተደጋጋሚ form አለማሳየት። ሆይሉንድን ተመልከቱ፣ ገባ ወጣ የሚል፣ ዘርኪዜንም፣ ራሽፎርድ training ላይ አሰልጣኙን ማሳመን ብቻ ሳይሆን ከነበረበት የ performance level ወርዶ መገኘት፣ እያንዳንዱ ጉዳይ ላይ አሰልጣኙ ትላልቅ ክፍተቶችን የመሙላት አቅም፣ የተጫዋቾችን ብቃት አጉልቶና አጎልብቶ የማውጣት ትልቅ ኃላፊነት ሲረከቡ ተጫዋቾች ለዚህ ነገር ደግሞ ምቹ እየሆኑ አይደለም። ታዲያ ከሩበን አሞሪም ወቀሳ ይልቅ የዚህን ስብስብ depth ተመልክተን በጤንነት፣ በአእምሯዊ ዝግጁነት፣ ለጨዋታ ያላቸው እቅድ፣ tactical approach ከውስን ተጫዋቾች ውጪ ፈታኝ ነው የሚሆነው። ስለዚህ ጊዜ የሚያስፈልገው identical ና tactical ግንባታ ለሩበን አሞሪም ከፈታኝ ጊዜያት ጋር ይጠብቃቸዋል። ይሄን ጥያቄ ነበር የቢቢሲው አለን ሆልተን ጥያቄ ያቀረበላቸው። የኔም ስራ ቢሆን በጊዜያዊ አሰልጣኝነት ባልቀጠርም፣ caretaker ባልሆንም፣ head coach ሆኜ ስራዬን በይፋ ከዩናይትድ ትላልቅ ኃላፊዎች ጋር በአግባቡና በጥሩ mood ብጀምርም የኔም ኃላፊነት አደጋ ላይ ነው። ውጤት ካላስመዘገብኩ የመባረር እድሌ የሰፋ ነው። ውጤት ለማስመዝገብ ደግሞ የምንችለውን ሁሉ እናደርጋለን። ለዚህ ደግሞ ተገቢውን ስራ ለመስራት ከመጀመሪያው ቀን ጀምሮ በዩናይትድ ካርሊንግተን training ጀምረናል ብሎ ሩበን አሞሪም ባለፈው ሳምንት መግለጫቸውን ሰጡ። ከወልቭስ ሽንፈት በኋላ ስራዬ አደጋ ላይ ነው። እቺ ቃል ለአብዛኛው ሚዲያ ግራ ያጋባ ነበር። ምክንያቱም አሞሪም በታቀደላቸው ደረጃ ውጤት ባያስመዘግቡም ማሳየትና ማምጣት ዩናይትድን ወደፈለጉበት መንገድ ግን ቡድኑን ፍንጭ እያሳዩ ነው። ይሄ ቡድን እንዴት ይቀናጃል፣ እንዴት መልክ ይይዛል? ትልቁ ጥያቄ ነው። ለዚህ ደግሞ ፈታኝ ጊዜያቶችን ከሚያደርጉት ነገሮች አንዱ ሩበን አሞሪም በዚህም ወቅት በፖርቹጊዝ ሊግ እረፍት የሚያደርጉበት፣ ከ family ጋር የሚዝናኑበት፣ የራሳቸውን ጊዜ የሚያሳልፉበትና Christmas የሚያከብሩበት ወቅት ነው። ፕሪሚየር ሊግ ግን እንዲህ አይነት schedule የለውም። Festive fixture፣ ፈታኝ ጨዋታ፣ ተደራራቢ ፋታ የሌለው ጠንካራ fixture ኦች ይጠብቃቸዋል። ይህን እንዴት ይወጡታል? ነገራቶች ሁሉ በታቀደላቸው ደረጃ ላይጓዙ ይችላሉ። ግን አንድ ነገር እዚህ ጋር ጠቁሞ ለማለፍ አሰልጣኙ ይሄ እምነት፣ ይሄ balance፣ ይሄ ተስፋ ማድረግ የሚፈልጉትን ያጨዋወት መንገድ መልክ እስከሚይዝላቸው፣ እንደሚታወቀው ታጋሽ እንደሆኑት፣ አስተዋይ በሳል እንደሆኑት እንደ ዩናይትድ አስተዳዳሪዎች በትዕግስት የተሞላ ከሆነ ይሄ ሽግግር በተቃና ሁኔታ ይሄዳል። ነገር ግን እንዴት አሰልጣኙ ይህን ጉዳይ ሊያሻግሩት ይችላሉ? በዚህ quality አንደኛ በ3-4-2-1 formation የመጨረሻው ተነጥሎ የሚቆመው አንዱ አጥቂ ገዳይ፣ የ box ውስጥ አነፍናፊ፣ በመልሶ ማጥቃት ሶስተኛ የሜዳ ክፍል በውሳኔው አቅም ውጤታማ የሆነ ተጫዋች መሆን አለበት። ይህን ያሟላ የዩናይትድ የአጥቂ ስፍራ ተጫዋች አለ ወይ? ትልቁ ጥያቄ ነው። አማካዩ ቡድኑ በተቸገረበት ሰዓት መብት የሚሆን፣ ተከላካዩ እንዳይጋለጥ ከፍተኛ ሽፋን የሚሰጥ፣ ሁለቱን ክንፎች fullback ኦችን በደንብ በኳስና በ pass balance አድርጎ በመቀበል pass በማድረግ እነሱን ተጋላጭ ያላደረገ፣ ነገር ግን overlap በሚያደርጉበት ወቅት ሰፊውን የሜዳ ክፍል እየተመለከተ ኳስ እየጣለ free space ኦችን ሲፈጥር ከአጥቂው ጀርባ የሚገኙ ሁለት የአጥቂ አማራጮች ወይም ተደራቢ አጥቂ አማካይን አግዘው ወደ wing ወጣ ብሎ የሚጫወቱት የነ አማድና የነ ጋርናቾ አይነት አጨዋወት ያላቸው ተጫዋቾች ወደኋላ መለስ ብለው flexible box two በመስራት አማካዩንና አጥቂውን በማገናኘት ልዩ የታክቲክ approach ይፈጽማሉ ማለት ነው። ለዚህ ነው በማንቸስተር ሲቲ ጨዋታ አማድና ብሩኖ ፈርናንዴስ የመጨረሻ 30 ደቂቃ እሳት ሆኖ ያየናቸው። Flexible two box የሚባል አጨዋወት አለው ሩበን አሞሪም። ባለፉት ጨዋታዎች ግን እነዚህን ጉዳይ ለመተግበር ለምን ቡድኑ ተቸገረ? Double pivot ላይ አፈራርቆ እያጫወተ ማዝራዊ ከፍተኛውን የማጥቃትም የመከላከሉን balance እንዲይዝ ተደርጎ መጫወቱ፣ ከኦናና በ build up በኩል ወደፊት ጠጋ ብሎ ኳሱን መቀበል የነበረበት ማጓየርን ወደ 6 yard አስገብተውት እኩል ከኦናና ጋር build up ሲጀምር ማርቲኔዝ አንድ step ወደፊት ገፋ ብሎ እንዲጫወት ይደረግ ነበር። በዚህ ደግሞ የማዝራዊ ወደ ክንፍ መለጠጥ፣ የማጓየር እኩል ከኦናና ጋር ኳስ በጋራ መጀመር፣ ማርቲኔዝ ወደ አንዱ የሜዳ ክፍል balance ማድረግ አማካዩን ተጋላጭ አድርጎ ፈጣን transition ዩናይትድ ላይ ግብ እንዲቆጠር ምክንያት ሆኗል። እነዚህ ጉዳዮችን አሞሪም ከታክቲክ ለውጥ፣ ከ identity ትላልቅ አእምሯዊ ዝግጁነት ፈተናው ሁለት ሆኗል። ከሜዳ ውጭ ያለው ስራ ማለት ነው። አሰልጣኙ ቀላል ጨዋታ አይገጥማቸውም በቀጣይ። እነዚህ ክለቦች ደግሞ ይዘው የሚመጡት የታክቲክ አማራጭ ለሩበን አሞሪም በጎም ነው ፈታኝም ነው። ቡድኑ ካለበት ወቅታዊ የውጤት ማጣት፣ ተከታታይ ጨዋታዎች መሸነፍ፣ በተለይ በሊጉ ሁለት ተከታታይ ጨዋታ የተሸነፈበት መንገድ፣ የወልቭሱ ጨዋታ የግዴለሽነት ውሳኔ አቅም የአሰልጣኙን ጥሩ ስራ ያሳጣ ነበር። ዩናይትድ ግብ አስተናግዶ ብሩኖ ፈርናንዴዝ ሜዳ ውስጥ ቢቆይ ውጤቱን የመቀየር አቅም አለው ይህ ቡድን አስቦ መጫወት ስለጀመረ። አንደኛ በግምት የሚደረግ ሩጫ እንደ ቴንሃግ ዘመን የለም በማንቸስተር ዩናይትድ ቤት። አይታችሁ ከሆነ የአሞሪምን አስተያየትም ሆነ አጫወትም ተጫዋቾች ከኳስ ውጭ የሚያደርጉትን እሽክርክሪት መቀነስ አለባቸው ነው። መጀመሪያ ከኢፕስዊች ታውን ጨዋታ በኋላ የሰጡት አስተያየት ከኳስ ውጭ የሚደረግ አላስፈላጊ ሜዳን የማካለል ወይም የ work rate ስራ። በፕሪሚየር ሊግ ቴንሃግ እስከሚሰናበቱ ድረስ እንደ ዩናይትድ distance cover ያደረገ ቡድን የለም። ይሄ pressing አይሉት ወይም ጫናን ተጋጣሚ ላይ መፍጠር አይደለም። ሜዳን የሚያካልል ተጫዋች በዝቷል ዩናይትድ ቤት። ይሄ ደግሞ ከኳስ ውጭ የሚደረግ ሩጫ ነው። እነዚህ ጫናዎችን የመቀነስ ትልቅ ስራ ሲሰሩ እንደነበር ወደ ራሳቸው ያጨዋወት መንገድ ለማምጣት ፈታኙንና አስቸጋሪውን ጊዜ ጀምረዋል። ነገር ግን በበጎ የሚታዩ ጨዋታዎችም አሉ ስላችሁ የተለያዩ አማራጮች ነው። ዩናይትድ aggressive ቡድን ወይም low block pattern ን ለመስበር የአሞሪም አጨዋወት በጣም በጣም የሚመቸው የአጨዋወት መንገድ ነው። 3-4-2-1 formation ማለት ነው። ለዚህም ትልቁ ማሳያ ኤቨርተን ነው። እንዴት ነው ዩናይትድ low block ን ይሄ pattern መስበር የሚችለው? ጥብቅ በሆነ የአማካይ ስፍራና የተከላካይ ስፍራ አደረጃጀት wing ኡን በመጠቀም አንደኛውን የሜዳ ክፍል ጥቅጥቅ ብለው እንዲከላከሉ የጨዋታውን balance በመጀመሪያ 20ና 15 ደቂቃዎች ወደ አንዱ የሜዳ ክፍል balance ካደረጉ በኋላ ፈጣን transition ወደ ተቃራኒ wing እያደረጉ እንደነ አማድ አይነት ከምንም ላይ እድል የሚፈጥሩ በሳልና በሳል አልኩኝ ይቅርታ፣ በጥሩ dribbling እና በአስደናቂ የአንድ ለአንድ ግንኙነት ላይ የውሳኔ አቅማቸው ያልተዛነፈ ተጫዋች የዩናይትድን አንዱን የ wing መስመር መስበር ይችላሉ። ይሄ የአሰልጣኙ የ pattern የጨዋታ አደረጃጀት ነው። ነገር ግን እንደ ኒውካስል አይነት low block ኣቸው ከአካላዊ እንቅስቃሴ ጋር ፈጣን transition ን በአንድ ለአንድ ግንኙነት ከ foul ከ technical foul ጋር የተቀላቀለ ቡድንን እንዴት ይሰብራሉ? ትልቁ ጥያቄ ነው። ዩናይትድ በቀጣይ የሚያገኛቸው ክለቦችን ስንመለከት ለማሸነፍ identity ብቻ በቂ እንዳልሆነ tactical approach ኣቸው በተለየ ሁኔታ ካለፉት ሁለት ጨዋታዎች ዝግጅት ማድረግ እንዳለባቸው የሚያሳይ ነው። ማንቸስተር ዩናይትድ ከኒውካስል ነገ ምሽት 5 ሰዓት የሚያደርጉት ጨዋታ ነው። በእጅጉ በእጅጉ የሚጠበቅ ጨዋታ ነው። ይሄ ጨዋታ የሚደረገው በኦልድ ትራፎርድ ነው። ፈታኝ ጨዋታ ለሩበን አሞሪም። ሁለት ጉዳዮች ያሳስባሉ። በነገው ፕሮግራማችን ሰፋ ባለመልኩ ይዘን እንመጣለን። ኒውካስል ጠንካራ የሆነበት የ set piece አጨዋወትና ዩናይትድ more aggressive የሆነበት የሁለተኛ የሜዳ ክፍል አማካይ ስፍራ፣ እነዚህም ሁለት ጉዳዮች ሩበን አሞሪም በተለየ የታክቲክ መንገድ ዝግጅት ማድረግ አለባቸው። በቀጣዩ እሁድ January 5 በአንፊልድ የሊጉ መሪ ሊቨርፑልን ያስተናግዳሉ። በተመሳሳይ እንደ ኒውካስሉ ጨዋታ ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ አይሰለፉም። ሁለቱም 10ኛ ቢጫ በዘንድሮ የውድድር ዓመት ስለተመለከቱ። በ January 12 ከ7 ቀናት በኋላ ዩናይትድ ወደ ኤሚሬትስ ሲጓዝና በኤፍኤ ካፕ አርሴናልን ይገጥማል። የተጫዋቾች የ recovery time፣ ከዚህ ውድድር መውጣት በውድድሩ ታሪካዊ ድል በርካታ ጊዜ ያለው ዩናይትድ አሁን ላይ በተደጋጋሚ ሽንፈት ለሚያስተናግድ ቡድን ማነቃቂያ ከሚደረጉ ውድድሮች መካከል አንዱ የእንዲህ አይነት ውድድሮች ናቸው። በዚህም ወቅት ደግሞ የጥር የዝውውር መስኮት ተከፍቷል። ዩናይትድ ትኩረት ለማድረግ ቀጣይ ጨዋታዎች ላይ ትላልቅ ውጤቶች ይጠበቃሉ ማለት ነው። ከዛ በመቀጠል ዩናይትድ በ January 16 ከ4 ቀናት በኋላ ወደ በሜዳው ሳውዛምፕተንን ያስተናግዳል። በሊጉ መጨረሻ ላይ የሚገኘውን ክለብ። አሁንም ከ3 ቀናት በኋላ በ January 16 ተጫውቶ፣ በደንብ እዚህ ጋር አድማጮች ልብ ብላችሁ አዳምጡኝ። በ January 12 ከሜዳው ውጪ ከአርሴናል ጋር፣ በ January 16 በሜዳው ከሳውዛምፕተን ጋር፣ በ January 19 ከ4 ቀን በኋላ ሳውዛምፕተንን፣ ከ3 ቀን በኋላ ደግሞ ብራይተንን በኦልትራፎርድ ያስተናግዳል። ከ4 ቀን በኋላ ደግሞ ሬንጀርስን በዩሮፓ ሊግ፣ ከዛ በመቀጠል ከ4 ቀን በኋላ አሁንም፣ no, no, no፣ በ January 23 ከሬንጀርስ ጋር፣ በ January 26 ከ3 ቀን በኋላ ፉላምን ያስተናግዳል። አሁንም ከ3 ቀን በኋላ በ January 30 ከኤፍሲ ባዝል ጋር በኤሮፓ ሊግ ይጫወታል። ከዛ በመቀጠል ከ3 ቀናት በኋላ አሁንም በ February 2 ከክሪስታል ፓላስ ጋር ይጫወታል። በዚህ መሀል የእረፍት ጊዜ ዩናይትድ ያገኛል። በአንድ ወር ውስጥ ከባድ ፈታኝ 9 10 ጨዋታዎችን ያደርጋል። ይህን ጊዜ ሩበን አሞሪም እንዴት ይሻገራሉ? ያለፉትን ጨዋታዎችን እንኳን ስንመለከት ጥቃቅን ስህተቶች ቡድኑን ዋጋ እያስከፈለ ነው። ጥቃቅን፣ በጣም ጥቃቅን ስህተቶች፣ ለምሳሌ ቡድኑን በኃላፊነት በአምበልነት ረጅም ጨዋታዎችን እየመራ የሚገኘው ብሩኖ ፈርናንዴስ የመጀመሪያው ቢጫ ካርድ፣ ያኔም በፕሮግራማችን ላይ አንስቻለሁ። ከወልቭስ ጋር የተመለከተው ቀይ ካርድ፣ ሁለተኛ ቀይ ካርድ የመጀመሪያው foul አያሰጥም። ዳኛው በደንብ 100% ማለፍ ይችላል። ነገር ግን ዳኛው ቢጫ ካርድ መዘዙ። ጨዋታው በጀመረ ከእረፍት በገቡ በ2 ደቂቃ ልዩነት እንደዛ አይነት አገባብ የሀገሩ ልጅ ላይ ሴሜዶ ላይ ይህ ኃላፊነት የጎደለው ስህተት ነው። አንደኛ በዘንድሮ የውድድር ዓመት በቶተንሃም ጨዋታ የተስተዋለ አይነት ጉዳይ ነው። እረፍት ሊወጡ ሲሉ ነው ያኔም በቀይ ካርድ የወጣው መሰለኝ። እንዲህ አይነት ስህተቶች፣ ኃላፊነት የጎደለው ውሳኔ፣ አላግባብ ቦታ የመወሰን። አንድ ጉዳይ ግን በግሌ የተመለከትኩት አሞሪም በተደጋጋሚ በተናጥልም በ double pivot ም አማካይ ስፍራ ላይ ኮቢ ማይኑን እየሞከሩ ነው። ነገር ግን የአምናው አይነት ወይም ዘንድሮ በአንዳንድ ጨዋታዎች በቴንሃግ ጊዜ ያየነው ማይኑ አይነት sharp የመሆን ጉድለት አለ። የምናውቀው ማይኑ sharp የሆነው ድካም አልባውን pass sequence ኡ የሚያስገርም፣ ኳሶችን ሜዳ ውስጥ ማሰራጨት የሚችል፣ free space ኦችን እያየ ኳሶችን መጣል የሚችል፣ አንዳንዴ ደግሞ በ progressive pass አስደናቂ dribble አድርጎ ወደ ተጋጣሚ center forward አድርጎ ሶስተኛ የሜዳ ክፍል የሚገባበት መንገድ፣ እንደነዚህ አይነት የውሳኔ አቅሞቹ አሁን ላይ የተስተዋሉ አይደሉም። Tactical approach ኡ ወይስ የተጫዋቹ አቅም ከአሰልጣኙ ታክቲክ ጋር አለመግባባት? አንድ ቪዲዮ በ social media ስመለከት ነበር፣ ቆይቷል። ነገር ግን እሱም ቪዲዮ ተንተርሶ አንድን ተጫዋች ላይ ብቻ target ማድረግ ተገቢ ስላልሆነ ሩበን አሞሪም በርካታ ጊዜ በአንድ training ቆይታቸው ማይኑን ወደ አንድ rhythm ለማምጣት ተደጋጋሚ ሙከራዎችን ሲያደርጉ እንመለከታለን። ያ በዚህ ወጣት ተጫዋች ላይ ያላቸውን እምነት ነው እንጂ የሚያሳየው ይሄ ወጣት ተጫዋች ላይ ወደዛ እንዲመጣ ግፊት ከማድረግ ይልቅ ቦታውን በ rotation መሞከር ይችላሉ። ግን ማይኑ ውስጥ ያለው quality ለእሳቸው አጨዋወት እንደሚመች በደንብ ተረድተዋል። በኮቢ ማይኑ ውስጥ የምመለከተው የሩበን አሞሪም አጨዋወት የስፖርቲንግ ሊዝበኑን ፔድሮ ጎንካልቬዝን የምታውቁ በደንብ ይገባቸዋል። ኮቢ ማይኑ ምን ማለት እንደሆነና ሩበን አሞሪም ፔድሮ ጎንካልቬዝን እንዴት ሲጠቀም እንደነበር። እሱን ተጫዋች ማምጣት ይፈልጋሉ። ማይኑ ውስጥ ማለት ነው። ማይኑ ወደዛ አቅም መቀየር ይፈልጋሉ፣ ግን sharp ሊሆንላቸው አልቻለም። ይሄ ጉዳይ የሚቀረፍ ከሆነ፣ ተከላካዩ አላግባብ disposition የሚያደርገውን የኳስ እንቅስቃሴዎችን የሚቀንስ ከሆነና የሊሳንድሮ ማርቲኔዝ ከኳስ ውጭ position እየሳተ ቡድን የሚያጋልጥበትን የታክቲክ ስህተት የማይደግም ከሆነ ዩናይትድ ጠንካራና low block pattern ን የመስበር ትልቅ አቅም አለው በዚያ ጨዋታ። ይህን ነገር ስል አብዛኛው የእግር ኳስ ቤተሰብና ዩናይትድ ደጋፊዎች ከቃላት የዘለለ ንግግር አድርጋችሁ ልትወስዱ ትችላላችሁ። በዘንድሮ የውድድር ዓመት አርሴናል፣ ቼልሲ፣ ሲቲ እነዚህ ሶስት ክለቦች በድምሩ ኤቨርተን ላይ ያስቆጠሩት አንድ ግብ ነው። አርሴናልም በሜዳው ነው ያደረገው፣ ሲቲም በሜዳው ነው ያደረገው፣ ቼልሲ ጉዲሰን ፓርክ ላይ ነው። እነዚህ ሶስት ክለቦች በድምሩ ኢላማቸውን የጠበቀ ሙከራ መሞከር የቻሉት ኤቨርተን ላይ 10 ነው። እነዚህ ሶስት ክለቦች ከኤቨርተን ጋር ሲያደርጉ ያገኙት ኮርና በድምሩ 12 ነው። እነዚህ ሶስት ክለቦች ደግሞ ሶስተኛ የሜዳ ክፍል በተሳካ ሁኔታ በፈጣን transition የትኛውም የኤቨርተን ተጫዋች intercept ሳያደርግ ሙከራ ያደረጉት በድምሩ አንድ ነው። እነዚህን ጉዳዮች ግን ዩናይትድን ተመልከቱ። ኢላማውን የጠበቀ ሙከራ ማድረግ የቻለው ኤቨርተን ላይ 12 ነው። ኮርና ዩናይትድ ማስመዝገብ የቻለው ከኤቨርተን ጋር 18 ነው ብቻውን። ዩናይትድ በፈጣን transition ሶስት ግቦችን አስቆጥሯል ኤቨርተን ላይ ማለት የትኛውም ኳስ intercept ሳያደርግ። Low block ን ለመስበር፣ ይህን pattern ለመስበር የአሞሪም አጨዋወት ምቹ ነው። Psychological ከፍታ በነበሩበት ወቅት ሳይሆን ቡድኑ አንድ አጨዋወት መያዝ በሚጥርበት ወቅት ነው። የተለያዩ የተጫዋቾች የ quality ክፍተት እየተመለከትን እንኳን አሰልጣኙ መፍጠር የሚፈልጉትን፣ ማድረግ የሚፈልጉትን፣ መጫወት የሚፈልጉትን የቡድን አጨዋወት በደንብ እየተረዳን እየተመለከትን ነው። ምን ያክል ይጓዛሉ፣ ውጤታማ ይሆናሉ ወይስ አሰልጣኙም እንዳሉት ስራዬ አደጋ ላይ ነው፣ ውጤት የማላስመዘግብ ከሆነ እንደ የትኛውም ቡድን አሰልጣኝ አደጋ ውስጥ እገባለሁ እንዳሉት አደጋ ውስጥ ይገባሉ ወይ? ቀጣይ ጨዋታዎች እውነታን ይገልጻሉ። በስተመጨረሻም አንዳንድ ሀሳቦችን ላጋራችሁና ትክክለኛ ሰፋ ያለ ዝርዝር ጉዳይ ካገኘው በመረጃ በኩል አጠናክሬ ይዤላችሁ የምመጣው የዝውውር መረጃ ልጠቁማችሁ። ዩናይትድ በ2024 103 ሚሊዮን ፓውንድ ኪሳራ አስመዝግቧል። በፕሪሚየር ሊጉ ሕግ እንደምታውቁት 105 ሚሊዮን ፓውንድ ብቻ ነው አንድ ቡድን መክሰር የሚችለው በአንድ የውድድር ዓመት። ይህን የሂሳብ መዝገብ የማቅለል ወይም የተረጋጋ የሂሳብ መዝገብ በ2024 ማንቸስተሮች ማስተላለፍ አለባቸው። ለዛ ነፃ የሚሆንላቸው 2 ሚሊዮን ፓውንድ ነው ከኪሳራ ማለት ነው። ስለዚህ ይህን የሂሳብ መጠን አረጋግቶ ለማለፍ ዩናይትዶች ከፍተኛ የገንዘብ አቅም ያለውን እርዳታ ይፈልጋሉ። በዚህ ደግሞ በጥር የዝውውር መስኮት invest አድርገው ለአሰልጣኙ ተጫዋች እንዳይገዙ የኪሳራው መጠን አድጎ አድጎ 2 ሚሊዮን ብቻ ነው የቀረው። 105 ሚሊዮን ፓውንድ ከሞላ ዩናይትድ ነጥብ ሊያስቀንስ ይችላል። ከበዛ ደግሞ ከሊግ ሊያስወርዱላ ይችላል። ይሄ PSR ህግ በአረብ ፔትሮ ዶላር ለተያዙ ክለቦች በወጣ ህግ ዛሬ ላይ ደግሞ ቼልሲን፣ አርሴናልን፣ አስቶን ቪላን፣ ማንቸስተርን በከፍተኛ ሁኔታ ኤቨርተንና ኖቲንግሃምን ጨምሮ ሰለባ አድርጓል። ስለዚህ ይሄ ቡድን በዝውውር ራሱን ለመጠገን የአካዳሚ ተጫዋቾችን አውጥቶ የመሸጥ ግዴታ ውስጥ ይገባል ማለት ነው። ለዛ ደግሞ ማርከስ ራሽፎርድ ላይ 50 ሚሊዮን ፓውንድ ለጥፈዋል። ለጁቬ ዩናይትዶች ራሳቸው ቢያቀርቡም የጁቬ ፍላጎት ግን ጆሹዋ ዘርክዜ ሆኖ ይሄ ዝውውር ድርድር ተቋርጧል። በሌላ በኩል ዩናይትድ 100% አይኑን በዚህን ሰዓት ያሳረፈው የፓሪስ ሴን ዠርሜን ምርጡ world class fullback ኑኖ ሜንዴዝ ነው። ኑኖ ሜንዴዝ ከፓሪስ ሴን ዠርሜን እንደሚለቅና አዲሱን ኮንትራት እንደማይፈርም ውድቅ አድርጎ አዲስ challenge፣ አዲስ ህይወት ለመጀመር ከወዲሁ ወስኖ ተጫዋቹ ከፓሪስ ሴን ዠርሜን ለመልቀቅ ውሳኔውን አሳውቋል። ይሄ መሆኑን ተከትሎ እንግዲህ በቀጣይ ኑኖ ሜንዴዝን ለማስፈረም በዚህን ሰዓት ድርድሩን እየመራ የሚገኘው ማንቸስተር ዩናይትድ ነው። እንደ ቢልዱ ዘጋቢ ፍሎሪያን ፕለተንበርግ ከሆነ ዩናይትድ ኑኖ ሜንዴዝን አግኝቶ እንዳናገረ ጥቆማ አስቀምጧል ማለት ነው። ይሄ የዩናይትድ ተቀዳሚ ምርጫ ነው። ሁለተኛው አማራጭ፣ ትልቁ ዩናይትዶች ተንሰፍስፈው እየጠበቁ የሚገኙት ትልቁ መረጃ በ December 31 ከምሽቱ 6 ሰዓት በእኛ ሰዓት አቆጣጠር የሚዘጋው የላሊጋ registration ቀን ነው። ተጫዋቾች የሚመዘገቡበት ቀን ማለት ነው። ለአዲሱ የውድድር ዓመት ያቺ የመጨረሻ ቀን ናት። ባርሳ በግዢ 60 ሚሊዮን ዩሮ፣ 51 ሚሊዮን ፓውንድ ያወጣበት የአርቢ ሌፕዚጉን playmaker ዳኒ ኦልሞን ለማስመዝገብ ሁለተኛ ዙር ጥያቄ የሚያቀርብበት ቀን ነው። በዛን ቀን ዳኒ ኦልሞን ማስመዝገብ ባርሳዎች ካልቻሉ በቀጥታ ተጫዋቹ free agent ይሆናል። ማንም ቡድን ተደራድሮ ማስፈረም ይችላል ማለት ነው። ስለዚህ ዩናይትዶች በተጠንቀቅ ያችን ቀን እየጠበቁ ነው። ምክንያቱም በዚህን ሰዓት ቡድኑ invest ለማድረግ የኪሳራ ገደቡን ሊያልቅ 2 ሚሊዮን ፓውንድ ብቻ ነው የሚቀረው። ያለው አማራጭ እንደነ አልፎንሶ ዴቪስ አይነቱ የባየር ሙኒክ fullback ን በነፃ ማስፈረም፣ ከተቻለ ደግሞ የነ ዳኒ ኦልሞ ተጫዋቾች ካልፈረሙ ኮንትራታቸው በህጋዊ መንገድ ከባርሳ ወደ ላሊጋው ፌዴሬሽን የማይመዘገብ ከሆነ ተጫዋቾቹ ነፃ ስለሚሆኑ የማስፈረም መብት ይኖረዋል ማለት ነው። እንደነዚህ አይነት ጉዳዮችን ለመፈጸም የዩናይትድ ኃላፊዎች በገበያው ላይ በከፍተኛ ሁኔታ እየሰሩ ነው። ነገር ግን ለአንድ ተጫዋች ከፍተኛ ክፍያ ከፍሎ በካዝና ውስጥ ዩናይትድ የዓለማችን ሀብታም ክለብ ነው። ነገር ግን በፕሪሚየር ሊጉ ደግሞ ማለፍ የሌለበት ገደብ አለ። አቅም ስላለ ብቻ እዚህ ጋር አውጥቶ መግዛትም ካልሸጠ ማስገባትም አይችልም። ይሄ ጉዳይ ደግሞ ለዩናይትድ እንቅፋት ሆኖለታል። ሩበን አሞሪምን ጥገናዊ ለውጥ አድርጎ አሰልጣኙ የተሳካ transition ቢያንስ ቢያንስ በጥራትና በ quality እንዳያደርጉ እንዲህ አይነት ጉዳዮች እንቅፋት ሆኖባቸዋል እና ዩናይትድ ውስጣዊም ውጫዊም መብት የሚፈልጉ ጉዳዮች በዝተው አሰልጣኙ የነዚህ ሁሉ ከፍተኛ ጫና በእሳቸው ላይ ወድቋል። ዩናይትድ ውጤት ካስመዘገበ ሂደቱ ይረጋጋል፣ ተጫዋቾች ይነቃቃሉ፣ ቡድኑ ወደ rhythm ይመጣል፣ ዩናይትድ መልክ ይይዛል። ዩናይትድ ደግሞ ወደ rhythm አሸናፊ የማይሆን ከሆነ ደግሞ ውጫዊ ኪሳራው ከፍ ይላል፣ ውስጣዊ ችግሮች ከፍ ይላሉ፣ አሰልጣኙ ችግር ውስጥ ይገባል። ስለዚህ ለእንደዚህ አይነት ከባድ ሰዓት አሰልጣኙ የሚሰጡት የመፍትሄ ሀሳብ ውጤታማ ባያደርግም ቡድኑን identity ካስያዘ ግን ትልቅ ውጤት ነው። ይህንን በማለት ፕሮግራማችንን እንቋጫለን። ከተመቻችሁ like አድርጉ። አዲስ ከሆናችሁ subscribe በማድረግ፣ ከሀገር ውጭ ደግሞ ይህንን ፕሮግራም የምታደምጡ ውድ የፕሮግራማችን ተከታታዮች እንዲሁም የማን ዩናይትድ ደጋፊዎች ለቻናላችን ድጋፍ አድርጉ። በ Super Thanks፣ በ super sticker ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የረፍት ቀን እንዲሆን ተመኘሁ። ሰላም ቆዩ።